ላይ በሌላ በኩል እነዚሁ ሴልቫ እና ሆዛን ቁጭ ብለው እያወሩ ነው ያሉት። እና እያልሽኝ ያለሽ ምንድን ነው? ቆይ እኔ ያልኩም ብያለሁ፣ ብቻ ግን ገንዘብ ምናምን አያስፈልግም። ግን ማለቴ አካውንቱን የእሱን አይቼ ነበረ እና እንደምናስበው እሱ አይደለም፣ በጣም ጎበዝና ብዙ ገንዘብ ያለው ሰውዬ ነው። አሀ በጣም ብዙ ነገሮችን አንቺ ያጣርተሽልኛል ማለት ነው። ሌላ የምፈልገው ነገር ያንን አይመስለኝም። ነገር ግን እውነቱን ለመናገር እኔ እንዴት ልረዳ እችላለሁ? ሊገባኝ አልቻለም። የዚህ ሰውዬን ሁሉ ነገር አልተው ነው ባርሊን እያንዳንዱ ነገሮች ምናምን ብዙ ነገሮች እህቱን እያንዳንዱ ህይወቱ ምናምን አይቻለሁ። ነገር ግን ሁሉ ቤተሰቡን ያየሁት ነገር ግን የሆነ ነገር ችግር እንዳለ ነው። ለምን ከዚህ ሰው ጋር እንደዚህ የተጣበቀ እንደሆነ አልገባኝም። ወሰን ምንድን ነው ቆይ ያረክ ያለው? ቆይ ምንድን ነው አንተን ፈልገውን እያንዳንዱ መረጃ ካቀረብኩልህ፣ አንተ ግን ለምንድን ነው ይሄን ሰውዬ እንደምትጠቀመው ለምን እንደፈለግኩ አላውቅም። ያው ይገባሻል አይደለ? እኔ የምጠቀማቸው ነገሮች ለጥሩ ነገር ነው፣ ሌላ ለምንም አይደለም። አንቺን አደጋ የሚከትለኝ ነገር ላይ እኔ እንደማከትሽ ጠንቅቀሽ ታውቂያለሽ። እሺ ችግር የለም በቃ አሁን በመጨረሻ የሆነ ነገር አለኝ፣ እራት አለኝ። ስለዚህ ሁሉ ነገሮችን ጨርሳለሽ። ይገባኛል፣ ይገባኛል። እሺ በቃ በቃ እኔ በቃ ልውጣ፣ አንተም የስራህን ስራ። እሺ በጣም አመሰግናለሁ ላደረግሽኝ ነገር። ችግር የለም። ግን ሌላ የምፈልገው ነገር አለ? አይ አንድ ነገር ግን ካለ እነግርሻለሁ ውዴ እያለም ለሴልቫ ይነግራታል። ሴልቫ ቀጥ ብላ ትሄድ ጀመር። ስልኩን ያነሳና እንደዚሁም መጨረሻም ኦዛ ለቱና ይደውለታል። ቱና ከሱፐር ማርኬት እየወጣ ነው ያለው። ዴፍኔን እየተራመደች እንደሆነ ታየው ጀመር። Hello አለቃ፣ ቤት ይሰማኛል። አሁን ቀጥ ብለህ እንድትሰማኝ እፈልጋለሁ። በርን የምትባል ዛሬ እንደዚሁ flight አላት በረራ፣ እነሱ እንድታጣር እፈልጋለሁ። እሺ አንዳኛ ቀጥታ በረራ ነው፣ ሌላ ምንም አይደለም። ከዛ በኋላ እሱን ከጨረስክ በኋላ እንደዚሁ ረመዳንን እያንዳንዱ ነገሮች እንዳለ አጣራልኝ። እሺ እሺ፣ ችግር የለም ሁሉ ነገሮችን አየር ነው ቤት ትኬቱ እንዳለ የቆረጠችው ነው ያለው እያለም ይናገር ጀመር። ወዲያውኑ እንደዚሁም መኪናውን ይከፍትና ይከታል። ዴፍኔን ራቅ ብላ ሁሉ ነገር ታያለች። የሰማችው ነገር ያለ ይመስላል። ቱና መኪናውን እያበረረ ወዲያውኑ መንዳት ይጀምራል። ዴፍኔም በረጅሙ የተነፈሰች ታስባለች። ሙራት ምን አዲስ ነገር አለ እያለም ይጠይቀዋል። አሊም እንደዚሁ ሙራት ቁጭ ብሎ ኮምፒውተሩ ላይ ፈለገ ነው ያለው፣ ሁሉ ነገር እያየሁ ነው ያሉት፣ ይህን ፎቶ ነው ያገኙት መጨረሻም እያለ ይነግረው ጀመር። አአ ሀሰን እያለ ምን ነው ታውቋለህ እንዴ? እንዴ ረመዳን እኮ ነው ይሄ አታውቁም እንዴ? ማን ይሄ ታውቀዋለህ? እያለ ይጠይቀው ጀመር። እንዴ በጣም ከፍተኛ የሆነ መሬት አለው፣ ገበሬ ነው እና ለምንድን ነው ከዚህ ጋር ነግረው መሬቱ ሊጠቀሙ ፈልጎ ነው? ሌላ ለምን ሊሆን ይችላል? ሀሰን መሬት ብቻ ነው ያለው። ረመዳን እንደምታየው በጣም በጣም ብዙ የሆኑ ነገሮችን እንደዚሁ የተቆጣጠረ ነው፣ ባለሀብትም ነው እና ለእሱ የሆነ ነገር አድርገው መሬቱ ሊወስዱ አስበው ነው። አላቅም አላቅም፣ ግን የሆነ ነገር ከዚህ ሰው ጋር ሊያገናኘው እንደሚችል አላቅም። ሙራት ሌሎቹ ማየት እንችላለን እንደ የተፈጠረውን ነገር እያንዳንዱ ሰዎች? እሺ እሞክራለሁ፣ ግን አሁኑኑ ረመዳን ሄጄና ሀሰን አናግረዋለሁ። እሺ እሺ ሂድ በቃ አንተ እያለም ይናገረዋል። አሊ ዞር ማለት ይጀምራል። በሌላ በኩል ቀጥ ብላ እየተራመደች ነው ያለችው። እንደዚሁ ዴኒዝ ፍራቻ አለ፣ እንደዚሁ እንቅጥቅጡ አለ። ከጀርባ የፖሊስ መኪና ወዲያውኑ ይመጣ ጀመር። እንዳየችው ክው ትላለች፣ ይቆማል። ፈጣሪ ራስሽን አረጋጊ፣ ራስሽን አረጋጊ፣ ዴኒዝ ገንጂ ያቁብ እያለች ሙሉ ስሟ ይጠራል። ትደነግጣለች፣ ክው ትላለች፣ ዞር ትላለች። አንቺ ዴኒዝ ነሽ አይደለም? አዎ እኔ ነኝ እያለች ነገር ጀመረ። በመጨረሻም መታወቂያሽን ጥለሽዋል እና ይሄ አንቺ ነው እንኪ እያለ ይሰጣት ጀመር። መልካም ቀን ይሁንልሽ፣ እሺ መልካም ቀን ይሁንልህ እያለች ትናገራለች። በረጅሙ ትተነፍሳለች፣ ራሷን ለማረጋጋት ትሞክራለች። ወዲያውኑ ቀጥ ብላ ደግሞ እንደዚሁ ለምንድነው ስልኩ silent የሆነው እያለች በመጨረሻም እየተራመደች እንደዚሁ ዲያንስ እንኳን ደህና መጣሽ፣ ሰላም ነው? ፍርሃት ስርዓት አለ እንደዚህ እያለች ትጠይቅ ጀመር። አይ አሁኑን ወጣ የለም የሆነ ነገር አለ ኮሚሽነር እንደዚሁ ከሚል ጋር ግንኙነት አለ። ኮሚሽነር ጋር ምን አለ? ምን ተፈጠረ? እያለ ይጠይቅ ጀመር። አላውቅም የሆነ ነገር ሆቴል ውስጥ የሆነ ነገር የተፈጠረ ነገር ያለ ይመስላል። እሺ እሺ ችግር የለም ችግር የለም በቃ ሂድ በቃ ተወስዳ እያለች ነገር ቻለች። በቃ በቃልኝ አበቃልኝ እያለች እንደዚሁ ዴኒስ ትሄድ ጀመር። በሌላ በኩል አሊ ደግሞ መኪናውን እየነዳ ወደ ረመዳን ጋር አምርቷል። ረመዳን እንዳየው አሊን ወዲያውኑ ከመኪናው ሊጀመር ይታወቃል። ኮማንደር እንኳን ደህና መጣ፣ ሰላም ነው እንዴት ነው ወንድሜ እያለ ሰላም ይለዋል። በጣም ረጅም ጊዜ የሆነ እኮ ያው ውስጥ ሻይ እያፈሉ ነው ያሉት። እዛ ጠብቀኝና ሻይን እየጠጣን እናወራለን። እሺ ወንድሜ አመሰግናለሁ፣ እጠብቃለሁ እያለም ወዲያውኑ ወደ ሻይ መጠጫ ቦታ ሄደ ጀመር። ግን አላውቅም ፎቶውን እንዳየው መጨረሻ ስሙ ረመዳን እንደሆነ ነው የተናገረው። ከዛ በኋላ መሬት እንዳለው ምናምን፣ አዎ መሬት አለው። አሊ ደግሞ ይህን ነገር ለማነጋገር ምናምን ሄዷል። ሁሉ ነገሮች ምናምን ለመጠየቅና ሁሉ ነገሮችን ምናምን ለማየት ሄዷል። ለምን እንደሆነ አላውቅም እያለም ይጠይቅ ጀመር፣ ይናገር ጀመር ሙራት ለዴፍኔን። ወዲያውኑ ዴፍኒን ስልኳ መጥራት ይጀምራል። ስልኩን ለማንሳት እንደዚህ ዞር ትላለች። ሀቲሴ ነበር የደበነ በቃ አናግሬ ይመጣሉ እያለች ዞር ትላለች። ሙራት ወደ ኮምፒውተር ይመለስና እንደዚሁ አዲስ መረጃ ካለ መፈለግ ይጀምራል። እያንዳንዱ ነገር ያህል ና ና ቡጂ እያለ ነገር ጀመር። በመጨረሻም ረጅም ጊዜ ይሞታል። እውነቱን ለመናገር ይሞታል ብዬ አስቤ ነበር፣ ግን እስካሁን አለው። አንተ ቆንጆ አለ ካለ ሂድ ተጫወት፣ ሂድ ሂድ እያለ ይነግረው ጀመር። ረመዳን ስራ እንዴት ነው? ሁሉ ሰላም ነው? እውነቱን ለመናገር አለ ሁሉ ነገር እንደ በፊቱ ነው። ያው እየተጣጣርኩ ነው ያሉት ሁሉ ነገሮችን ለመቀየር እና እንደዚሁ ኢንተርኔት ላይ ይህን ቦታ ለማውጣት እና ብዙ ነገሮችን ለመሸጥ እያሰብኩ ነው ያለሁት። ያው ይገባል አይደለ? እኔ እድሜም እየሄደ ነው ያለው። ቶሎ ቶሎ ነገሮችን መቀየር አለብኝ። እዚህ ሰው ነው የሚመጣ ነገር አለ እንዴ? አዎ አንድ ሰው መጥቶ ነበረ። ከስራ ጓደኛ ጋር ነው የመጣው እያለ ይነግረው ጀመር። እና ብዙ ነገሮች ጠይቋል። እና ያው የሆነ ነገር የፈለገው ነገር ያላል ግን ያችኛዋን መሬት እንደዚህ ልሸጥለት እያሰብኩ ነው። ኦዛን አዳር የሚባል ሰው ነው። አዎ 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 እሱ ነው። ታውቀዋለህ እንዴ? እያለ ነገር አዎ ትንሽ ትንሽ አውቀዋለሁ፣ ግን እሱ ሰው መጥፎ እንደሆነ ይገባኛል ነው። አዎ እሱ ነገር እንዴት እንደሆነ ግራ እየተጋባሁ ነው ያለሁት እኔ ወንድሜ። በመጨረሻ ሁሉ ነገሮችን ለመጨረስ ነው ያልኩት። አዎ ይገባኛል። ነገር ግን ሁሉ ነገሮችን ቶሎ ቶሎ እጨርሳለሁ ብዬ ነው ያሰብኩት። ግን በጣም ያቀረበልኝ ገንዘብ ቆንጆ ነው። ይገባኛል ይገባኛል። ግን ወንድሜ አንድ ነገር እንተ ነገር የምጠይቅ ነገር አለ። ምን የሚፈጠር ምን ራስህን እንደዚሁ ማስጠንቀቅ አለብህ። ምን ሊፈጠር ይችላል አልገባኝም። ምን የጠረጠርከው ነገር አለ እንዴ? እየጠየቀው ጀመር። አይ አይደለም አይደለም፣ የሆኑ ነገሮችን እንደዚሁ ማጣራት ስላለብኝ። እሺ ችግር የለም ወንድሜ ይገባኛል። አንተ የምትለውን አደርጋለሁ ሀሳብ እንዳይገባ እያለ ሻዩን ይጠጣ ጀመር። እንደዚሁም እርስ በርስ ይታዩ ጀመር። በሌላ በኩል ደግሞ እንደዚሁም ራት እያለ ይጠራዋል። ምንድን ነው ይሄ? ብርጭቆ በደንብ እኮ አልተጣጠበም። ምን ሆኗል? እናንተ ሰዎች ምን ሆናችኋል? እንደዚህ አይነት ነገር ማቅረብ ጀመራችሁ እንዴ? ስራችሁን ስሩ እንጂ እያለ ይናገራል። በጣም ተናዶ ይኸው እስቲ ይኸው እስቲ ይሄን ጠርሙስ ይኸው ይኸው ማነው እንደዚህ አይነት ጠርሙስ የገዛው? እኔ አይደለሁም ማርሳን የገዛው እኔ አላቅልም። በጣም ያስጠላል፣ አልወድም። ለዚህ ደግሞ የገዛችሁት ነገር እቀጣችኋለሁ፣ አሳያችኋለሁ። እሺ ታያላችሁ፣ ታያላችሁ። አሁኑን አንሱ ይሄን። ሰራት ቅድም ላይ ዴኒዝ መታ ነበር፣ አንተን ጠይቃለች። እኔን አዎ፣ እሺ እሺ፣ ቆንጆ ቆንጆ፣ እሺ ሄጄ አናግራታለሁ፣ ችግር የለም እያለ ይናገር ጀመር። በመጨረሻም እንደዚህ ውስጥ ውስጥ ይሄድ ጀመር። ሳሊ በሌላ በኩል ወደ እሱ ጋር እየገባ ነው ያለው። አህ እያለ ሲነሳ ጀመር። ሳሊ ሰላም ነው ወንድሜ፣ ምን ሆናል ደግሞ ሰራት ምን ሆናል? ምንድን ክንፍን የተሰበርክ ነው መስሎም ወንድሜ። አይ ተቀመጥ፣ ቆይ ተቀመጥ፣ ወንበር አምጡለት እስኪ። አይ አያስፈልግም አያስፈልግም እንካ እያለም እንደዚህ ገንዘብ ያመጣን ይስጣል። መጨረሻም ይሄ የመጨረሻው ገንዘብ ነው እና ሁሉ ነገር የጨረስኩ ይመስለኛል። ሳሊ ሳሊ ምንድን ነው እንደዚህ የሚያሯሩጥ? ቀስ ብሎ እኮ መክፈል ትችል ነበረ። ይገባል አለ እንዴ? ሁሉ ነገሮችን እኮ ቀስ ብሎ ማድረግ እንችላለን። ይገባኛል ይገባኛል። ነገር ግን ሁሉ ነገር ከምንቀይረው በላይ እንደሆነ ይገባኛል። ግን አንድ ነገር መረዳት ያለብህ ነገር አለ። ያው ልጅህ እንደዚሁ ወደ ልጅህ የምትጠጋውን ነገር እየሰማሁ እንደሆነ ይገባኛል። አልገባኝም፣ ምን ተፈጠረ እያለ ይጠይቅ ጀመር። ስራት በመጨረሻም ከናን ማለት የልጄ ባል እና ብዙ ነገሮች ስራ እንደሰጠሁም አውቃለሁ። ነገር ግን እኔ ይሄን ነገር አልፈልግም። ገባ አይደለም? እንደዚሁ ከስራ ከሀገር እንዲወጣ እንዲሰራ የሚፈርድ ታደርጉ ነገር እንድታቆም እፈልጋለሁ። ተረዳ? እሺ ይገባኛል። እሺ ችግር የለውም። ግን በቃ እሺ ችግር የለውም። ከናን በመጨረሻ ወዶታል እኮ ስራውን፣ ግን እሱ የእሱ ውሳኔ በናች ነው ይገባኛል። ነገር ግን አንተ ይሄን ነገር እንድታቆም እፈልጋለሁ። ከከተማ እንዲወጣ አልፈልግም። ልጅ ለብቻዋ እንዲተዋትም አልፈልግም። እሺ ይገባኛል ሳህሊ፣ ችግር የለም። እኔ ሁሉ ነገሮችን አጨርስላለሁ። ችግር የለውም። መልካም ጊዜ ይሆንልህ እያለም ይናገረውና ወዲያውኑ ዞር ማለት ጀምራል። ፈጣሪ ሆይ ቤተሰቡ እንዳለ እብድ ነው እንዴ እያለም ለብቻው እያወራ መራመድ ይጀምራል። እውነቱን ለመናገር እብድ ነው እያለ ስልኩን መጥራት ይጀምራል። ኦዛን ነበር የደወለለት። Hello ወንድሜ እየሰማሁ ነው። ችግር የለም አሁኑኑ እመጣለሁ። እየበረርኩ ነው የምመጣው። ችግር የለም እያለም እንደዚሁ እየተራመደ ይወጣል። ሳሊ ከጀርባ አፍጥጦ ማየት ይጀምራል። በሌላ በኩል ደግሞ እንደዚሁ ወደ ዴፍኒን ክፍል እያመራን በሩን ያንኳኳል። ግቡ ትላለች። ወዲያውኑ ይከፈትና ይገባ ጀመር።
ይቅርታ ቶሎ ስለጠራው ግን የሆነ ነገር የተፈጠረ ያለ ይመስለኛል። ያው ማውራት ስላለብን ነው። እሺ ምን ተፈጠረ? ወደ ጀርመን ደውዬ ነበረ እና ምን አሉ? ምን ያሉት ነገር አለ? በመጨረሻም ትንሽ ጊዜው እየደረሰ ነው ያለው። ማለቴ ሙራት እንደዚህ ፊርማው እያንዳንዱ ነገር እና እንደዚህ የሚፈጠረው ነገር እያንዳንዱ ነገር ማጣራት አለባቸው። እሺ ቆንጆ ነው። ስለዚህ ቆንጆ ቦታ ነው መናገር ያለብሽ ጊዜ እየደረሰ ነው። አዎ አዎ ይገባኛል። ደፍኔ ይሄ ምን የሚፈጠር ምንም ሙራት ህፃን ልጅ አይደለም። እሺ ትልቅ ሰው ነው እና ሁሉ ነገር ይዳዳሻል። እሺ አይዞሽ እያለ ይጠይቃት ጀመር። እሺ እሺ ይገባኛል፣ ግን አንቺ ይሄን ነገር አንቺ እስከ መጨረሻው መይዛቸው ይገባኛል ይገባኛል፣ ግን በቃ እንዴት ብዬ እንደምናገርና እንዴት ብዬ ሁሉ ነገሮችን እንደ ማናገር ግራ ገብቻለሁ እያለ እየተናገረች እያለች እንደዚሁ ሁለቱም እየተያዩ እያወሩ እያለ በሩ ይከፈትና ሀሰን ይገባ ጀመር። ግቡ ይላል። ሙራትን ፈልጌ ነበረ፣ የሆነ ነገር ያገኘው ነገር አለ ወንድሜ እና ማየት አለብን። እሺ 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 ችግር የለም በቃ እናንተ ሂድ እኔ እመጣለሁ እያለች ትናገር ጀመር። ወዲያውኑ አይኗን ያያታል። ደህና ነሽ አይደለ? ደህና ነኝ ደህና ነኝ አሁን ደህና ነኝ እያለች ትናገር ጀመር። በቃ ቻው እያለም አይኗን አይቷት ወዲያውኑ ፈገግ ብሎ ገጭቷት ዞር ማለት ይጀምራል። እሷ በረጅሙ ትዋጣለች። በሌላ በኩል ደግሞ እንደዚሁ ይሄ በቃ ህይወት ነው ህይወት ነው ምን ይደረግ እያለች ዛራ በመጨረሻም የአሊ የቀድሞ ሚስት ልብሶቹን እያጣጠፈች ወደ ሻንጣ እየከተተች ነው ያለችው። ፈጣሪ ነፍስሽን በገነት ያኖረው። ምን ሊፈጠር ምን ይፍጠር ወይኔ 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 እያለች ታወራ ጀመር። ወዲያውኑ ዛራ ሙራትን አይተሽዋል እንደ ስልኩን ሊያነሳልኝ አልቻለም። የልጅ ይሆናል ከሀሳን ጋር ነበረ። እሺ አመሰግናለሁ ብላ ትወጣ ጀመር። ወዲያውኑ ከወጣች በኋላ ግን በርጋ ድርቅ ብላ ትቆማለች። በመጨረሻ ይህ ነገር ያቆማታል። እንደዚሁ ዛራ እንደዚህ ስታጣጥፍ የነበረው ነገር የእናቷ እንደሆነ ይገባ ጀመር። ቀስም ብላ ወደ ውስጥ ትመለስ ጀመር። ወዲያውኑ ታያለች የእናቷ ልብስ እያንዳንዱ ነገር። እህቴ ዛራ ይሄ እናቴ ልብስ ነው አይደለ እያለች ትጠይቅ ጀመር። ይሄ ማለቴ እኔ አላወቅኩም፣ ሀሰን ነው ያመጣው ወደዚህ እና በመጨረሻም ሁሉ ነገሮች አብቅቷል እያለ ሲነግረኝ ነበር እያለች እንደዚሁ ግራ እየተጋባች ታናገር ጀመር። ሻርፖን ታነሳና ወዲያውኑ መውጣት ትጀምራለች። በሌላ በኩል ሀሰን አሊ እንደዚሁ ደፍኔና ሙራት ሆኖ ተሰብስበው እንደተለመደው እያወሩ ነው ያሉት። ወንድሜ ረመዳንን አናግሬ ነበር እና ብኔ ተማምተዋል እና ሁሉ ነገር ካገኘ አዲስ ነገርም እየደወለ የሚያሳውቀኝ ይሆናል። ከአሁን በኋላ ምን የሚፈጠር እንደሆነ አውቃለሁ። ፎቶ ደግሞ ያገኙት ይሄ ነው መጨረሻ እያለ ያሳያቸው ጀመር። ሙራት እንደዚህ ፎቶ ነው። ሙራት ጥራት አልነበረውም። በጣም ተንቀጥቅጦ ነበረችው። ማውጣት እንችላለን እንዴ? አይ አንቺን ሞክሬያለሁ፣ በጣም ለማውጣት ሞክሬያለሁ፣ ግን እዛ ኮምፒውተር ላይ የነበረውን ፎቶ ለማውጣት በጣም ከባድ ነው። ማን ሊሆን ይችላል ከዛ ፎቶ ላይ ያለው? ማጥራት እንችላለን እንዴ? ሞክሬያለሁ፣ ግን በጣም ያስጠላል። አይሆንም፣ ማየት ራሱ አንችልም። ለዛ ነው ይሄን ለጓደኛዬ ልክለትና ወይ ሁሉ ነገሮችን መረዳት እንችላለን። እሱ የሆነ ነገር ያደረገና እንደዚህ ፎቶ ለማውጣት ይሞክራል እያለ ሙራት ይናገር ጀመር። እንደዚህ እያሰበ እያለ አባዬ እያለች ትመጣለች። አዝራ ማውራት እንችላለን ለትንሽ ደቂቃ? እሺ ንገሪኝ ልጄ እያለ ይጠይቃት ጀመር። ተናዳለች። ዞር ብላ ካየች በኋላ ለብቻችን እያለች ትናገርና ዞር ትል ጀመር። ግራ ይጋባል። ወዲያውኑ አሊም ይከተላት ጀመር። ወዲያውኑ ደፍኔን በአይኗ ታማትራለች። አዝራ ምን ተፈጠረ ልጄ እያለ ይጠይቃት ጀመር። ምን ነው እንደዚህ እየለቀሽ ያለሽው? አባዬ ምንድን ነው እያደረክ ያልከው? ምን አደረኩ ደግሞ ውዴ እያለ ይጠይቃት ጀመር። ይሄ እኮ ታስታውሰዋለህ? ይሄን ሻርፕ የእናቴ በጣም የምትወደው scarf ነበረ እና ደግሞ ዛሬ ልብሶቿ እንዳለ ሊጣለው። እንዴት አንተ እንደዚህ ነገር ታደርጋለህ? ቆይ አጫውተኝ እንጂ እያለች ነገር ጀመር። በመጨረሻም ልብሶቹን አየሽው? አዎ አዎ አየሽውን ያልከኝ አይደለም? ለምንድን ነው ያላናገርከኝ? ቆይ አባ ለምንድን ነው ቆይ እንደዚህ ነገር እያደረክ ያለው? እንዴት እንደዚህ ነገር ታደርጋለህ? ቆይ ልጄ ቆይ ተረጋጊ። ሁሉ ነገሮች እኮ በቃ አብቅቷል። መጥፎ ነገር እኮ ያደረኩት ነገር የለም እኮ በቃ ሁሉ ነገሮች በጊዜ ሂደት መቀየር እንዳላቸው ይገባሻል አይደል እንዴ? ይሄ ማብቂያ ነው በቃ። ህይወት እኮ አዲስ ነገር አለ። ምን ሆነሻል ውዴ? ተረጋጊ እንጂ አርዳንም እኮ ማደግ አለበት። እና በመጨረሻም እንዴት እንደዚህ ነገር ታለ? እናቴን እኮ እንደዚህ ነገር ታለ፣ እንዴት እንደዚህ ነገር ቆይ ታደርጋለህ? እያለች ቆይ ልጄ ተረጋጊ፣ ቆይ ቆይ ይሄ ነገር እኮ መሰነባበቻ እኮ ነው እንጂ እኮ መረሳሻ አይደለም። እናትሽንም እንደዚህ በመጨረሻም እረፍት ማድረግ አለባት። ተረዳሽኝ አይደል እንዴ? መቼም ቢሆን እኮ ምንድን ነው ደስታዋ ከኛ ሊጠፋ አይችልም እኮ።
እያለ ይናገራት ጀመር። አባዬ እኔ ምንም ሊገባኝ አልቻለም። ቆይ ለምንድን ነው እናቴን ቶሎ ልረሳት የቻልከው? ለምንድን ነው ዴፍኒን ወደ ልቤ የመለስካት ያለችው? ምንድን ነው ከዛች ሴት ጋር እንደዚህ ያገናኛል? ቆይ ለምንድን ነው ከእሷ ጋር ይጠጋ ያለው አዝራ እያለ ይጠይቃታል። እባክሽ እባክሽ ወደ ቀልብሽ አልቀርም አባዬ መልስልኝ፣ ወደ ቀልብ ተመለሰ አንተ እያለች ተናገረው ጀመር። ወዲያውኑም እንደዚሁ እሺ ችግር የለም ችግር የለም፣ እኔ ወደ አክስቴ ጋር እሄዳለሁ፣ እዛ መሆን እንፈልጋለሁ። አንተ ደግሞ እንደፈለክ መሆን ትችላለህ፣ አዲሱን ግንኙነት ፈጽም እያለች ትናገረውና ትሄዳለች። አዝራ አዝራ ነይ ነይ እንጂ እናውራ ነይ ውዴ እያለ ይጠይቃታል። ቀጥ ብላም ትሄድ ጀመር። ልክ እንደሄደች በመጨረሻ እሱ በረጅሙ ይተነፍሳል። ዴፍኔን ወደ እሱ ጋር ትጠጋለች። ወዲያውኑም እንደዚሁ ትከሻውን እየነካች ዴፍኔን ትነግረው ጀመር። አይዞክ እያለች ትነግረዋለች። እሺ እያለ ይነግራታል። በረጅሙ ትተነፍሳለች። ወዲያውኑ እየዞረች ሁሉ ነገር ታያለች፣ ትረዳለች። በሌላ በኩል ደግሞ እንደዚሁ ቀጥ ብላ አስፋልቱን ይዛ እየተራመደች ነው ያለችው። ዴኒስ ወዲያውኑ ዴኒስ እያለ ይጠራታል። ስርዓት ወዲያውኑ ሰላም ነው አይዞሽ አትፍሪ፣ መንፈስ መሰልኩሽ እንዴ? ደህና ነኝ ደህና ነኝ፣ አልሞትኩም አልሞትኩም። የሞትኩ መስሎሽ ነው አይደል? አልሞትኩም። ሰውነቴ ነው እንጂ ሞተው እንጂ ሰውነቴ ደህና ነው እንደምታየው፣ ሰውነቴ አልሞተም። ውስጤ ግን ሞቷል። ውስጤ ያለው ነገር ስሜቴ እንዳለ ሞቷል። ያው ይገባሻል አይደለ እያለች ነው ስርዓት። ይሄ ነገር ራስ ነው እያረክ ያለው በጣም ብዙ ጎድቶኛል። ይገባኛል ይገባኛል፣ ሀሳብ እንዳይገባሽ ዴኒስ ይገባኛል። እኔም ትንሽ በጣም ብዙ ነገሮችን ያበዛሁት ነገርም ያለ ይመስለኛል። ለዛም ይሆናል እንደዚህ ነገር የተፈጠረው። ግን ይሄ ነገር መፈጠሩ ለእኔ ይጠቅመኛል፣ እንድሞት አድርጎኛል። ነገር ግን ያ ሁሉ ነገሮችን ከምናስበው በላይ እንደሆነ ይገባኛል። ሁሉ ነገሮችን በጊዜ ሂደት እንደምንሄድ እንያልቃል። ግን በቃ ችግር የለም፣ ሁሉ ነገሮች አብቅቷል። ነገር ግን ያው በቃል ሁሉ ነገር ያውቃል። አይዞሽ ሀሳብ እንዳይገባሽም። እና ምንድን ነው እያልከኝ ያለው? በቃ ሁሉ ነገሮችን በመጨረሻም ከሄድን በኋላ እንጨርሳለን። ከዛ በኋላ በመጨረሻም እያንዳንዱ ነገሮችን እና ወረቀት ስራዎችን እንጨርሳለን። ይገባሻል አይደለ? ከዛ በኋላ ውሳኔ እንወስናለን። አልገባኝም። እና ምንድን ነው እያልከኝ ያለው? ስራውን እያንዳንዱ ነገር መጨረስ ነው? በመጨረሻም ይሄን ነገር እንድታቆም እፈልጋለሁ። አዎ ይገባኛል፣ ሁሉ ነገር ያበቃል። በቃ ስራውን ነገር እያንዳንዱ ነገር ያበቃል። ችግር የለም። በቃ ይሄ ነገር ካሁን በኋላ ያበቃል። ነግሬሻለሁ። በቃ ወንድ ከናንም እንደዚህ ወደዚህ ያመጣውና እዚህ ስራ ቀጥሯል። እሱ እንደሚፈልገው ይሄ ነገር በሚስጥር ይቀራል። ገባሽ? አዎ ገብቶኛል እያለች ናገር ጀመር። እሺ ዴኒስ እያለ ይጠራታል። በመጨረሻው አይን አይኗን እያያት ዛሬ በመጨረሻም ቀብር ይኖራል እያለም ይነግራት ጀመር። ወዲያውኑ እና መቼም እንዳረሹ እሺ እያለም ይናገራቸውና ወዲያውኑ ቀጥ ብሎ እያነከሰ መራመድ ይጀምራል። እሷም እንደዚሁ በመጨረሻም አይታው ትሄዳለች። ፈገግ እያለ ከጀርባውም እያያት ዞር ማለት ይጀምራል። ሁሉ ነገር እንደማየው ከሆነ ግን ከማስበው ነገር አሊ እንደዚህ ቆሞ በሌላ በኩል አመሻሽ ላይ ለአዝራ እየደወለ ነው። ስልክ አይሰራም። መልእክት አስቀምጦልኝ የሚል ነገር ነው። በመጨረሻም ደፍኔን አለች እንደዚሁ ሳህሊም አለ አዝራ ናት አይደለ እያለ ጠይቀው ጀመር። አዎ ይነግረው ጀመር። ስልኳ ዝግ ነው አታነሳም እያለ ይነግረው ጀመር። ያው ዴኒስ ጋር ነው የምትሆነው፣ ሌላ ምንም አትሆንም። በመጨረሻም እኮ እኔ ሁሉ ነገሮችን ቀስ እያልኩ ለማስረዳት የሞከርኩ ነው ያለሁት፣ ግን እሷ አሊ ይገባኛል ይገባኛል፣ ጊዜ ስጣት ይገባታል። አሁን ሕፃን ስለሆነች ሁሉ ነገር ሊገባት የማይችልም። ትንሽ ትንሽ ጊዜ ስጣትና መጨረሻም ሁሉ ነገሮችን ትረሳዋለች። አሁን ሕፃን ስለሆነች ነው አዝራ ታውቃለህ አይደለም? ያው ሕፃን ስለሆነች ደግሞ ማመዛዘን አትችልም። ይገባል አይደለ? በጊዜ ሂደት ይገባትና ችግር የለውም ትቀበልሃለች እያለም ይናገረው ጀመር። ወዲያው ነው አባዬ ሁሉ ነገሮችን ከምጨርሰው በላይ እንደሆነ ይገባኛል። አሊ አሊ ሰሀሊ በመጨረሻም እውነቱን ነው። ስለዚህ አዝራን የምፈልገው ጊዜ አለ። ስለዚህ ተዋት በቃ። ዴኒዝ ጋር ነው የምትሆነው። ዴኒዝ ደግሞ ትመክራታለች። አይዞክ አንድ ላይ ነው የሚሄዱት፣ ሌላ ምንም አይነው። ስለዚህ ራስን አረጋጋ። እሺ እንደዛ ከሆነ በቃ እራት ልብላሽ እያለም ይናገር ጀመር። በቃ በቃ እኔ ጠዋት ስለሚወጣ ገብቼ ልተኛ እያለ ዞር ይል ጀመር። አሊ እባክህ አዝራን ታወራታለህ፣ ቆይ ግን አሁን ትረጋጋ እሺ እያለች ትነግረዋለች። እጁንም ትይዟለች። እሺ እያለም በሀሳቡ ይስማማ ጀመር። በሌላ በኩል አዝራ ደግሞ እንደዚሁም ከዴኒዝ ጋር እያወራች ነው ያለችው። በመጨረሻም እንደዚሁ ሁሉ ነገሮችን ከማስበው ላይ የሆነ እንደይገባኛል እና በመጨረሻም ከማስበው ላይ ያሉትን እያንዳንዱ ነገሮችን ልብሶቿን እንዴት እንደዚህ እንደሚያደርግ እንደሆነ ይገባኛል ይገባኛል። ግን በመጨረሻም አይዳ እኮ በመጨረሻም የኔ ትላቅ እህቴ ናት እና የኔ ውድ ናትም ግን በመጨረሻም የተፈጠረው ነገር አንቺ ላይ እኔም ይገባኛል። ግን እኔ አሁን ልጅ አይኖረኝም። ግን በመጨረሻም አንቺን እንደ ልጄ ነው ማየሽ ውዴ እያለች ትነግራታለች፣ ታቅፋታለች። ይገባኛል፣ ግን አባትሽ እውነቱን ለመናገር እውነት ነው ውዴ፣ ይሄ ህይወት ነው እና በመጨረሻም እንደዚህ አስሬ እየተለቀሰ አይኖርም። አዲስ ህይወት ነገርና እንደዚሁ መደሰት፣ ፈገግታ እንዲህ እያንዳንዱ ነገሮች መሆን አለበት። ይገባሻል አይደለም? ይገባኛል እኮ እያለች ታወራለች። ግን እሱ ህይወት በፊት ህይወት መኖር አለበት ውዴ፣ አዲስ ህይወት መጀመር አለበት። ይገባሻል አይደለም? ይሄ ነገር እንደዛ ነው መቀጠል አለበት። እውነትሽን እኮ ነው ማይ፣ ግን ያው ይገባሻል አይደል እያለች እየሳቀች ትናገራለች። በቃ የበፊት ህይወቱ እንዲህ እዛው እንዲቀር አታርጊ። ያ ሁሉ ነገሮችን መቀየር እንዳለበት ይገባሻል እና ከምታስቢው በላይ እያንዳንዱ ነገሮችን መቀየር እንዳለበት መግባት አለበት። ይገባሻል አይደለም? ከዛ በኋላ በቃ ጊዜው ሲደርስ በመጨረሻም ያው የእናትሽም ልብስ እንዳለ ነገሮችን በአዲስ መቀየር አለባቸው። እውነትሽን ነው እኮ ይገባኛል። ይህ ህይወት ነው። በቃ ግን ዴፍኒን አንቺ እንደማትወጃት ይገባኛል። እኔም ግን አልወዳትም። እሷ እዚህ ከመጣች በኋላ በጣም ብዙ ነገሮች ችግሮች እየተፈጠሩ ነው ያሉት። እኔ አላምናትም፣ እኔም አላምናትም እያለች ታወራ ጀመር። ግን በቃ ምንም የምናደርገው ነገር የለም እያሉ በሀሳብ ይዋጣሉ። በሌላ በኩል ደግሞ እንደዚሁ እዛ ልብስ ለብሶ ሊወጣ ነው። በመጨረሻም ተስማምተዋል። አዎ እዛን በመጨረሻም ሁሉ ነገር ጨርሻለሁ። ሁሉ ነገር የማያልከኝን እያንዳንዱ ነገር አጽድቻለሁ። ቆንጆ ቆንጆ። ስለዚህ ሁሉ ነገር መጸዳት ያለበትን አጽዳው። እሺ እሺ፣ ችግር የለም አጸደዋለሁ። ሌላ የምፈልገው ነገር አለ? ምንም የለም። ስለዚህ ትእዛዜን ጠብቅና እያንዳንዱ ነገሮችን እያንዳንዱ እንድታጣራ እፈልጋለሁ ብሎ ከመርከቡ መውረድ ይጀምራል ኦዝናን። በሌላ በኩል ደግሞ እንደዚሁ ሙራክ ቁጭ ብሎ ስልክ በመልእክት እየተጻጻፈ ነው ያለው ከአዝራ ጋር። እንዴት ነሽ? ደህና ነሽ? ደህና ነኝ፣ ከአክስቴ ጋር ነው ያለሁት እያለች መልእክት ልክለታለች። ወዲያውኑ ሲጻጻፉ እንደዚሁ ይሄ ነው ያለችው ደግሞ ዴኒዝ ራቅ ብላ እና እንዴት ነሽ ማየት እችላለሁ ፊትሽን እያለ ይጠይቃት ጀመር። እሷም ወዲያውኑ በመልእክት እሺ ልላክልህ እያለች ወዲያውኑ ቆይ ፎቶ ልነሳ ብላም ፎቶ ተነስታ ትልክለታለች። ዴኒዝ ይህንን እያየች ፈገግ ትላለች። ወዲያውኑ ፎቶ ይገባለታል። ወዲያውኑ ይህንን እያየ ፈገግ ማለት ይጀምራል። በመጨረሻ ሙራት በፍቅር ሳያብድ አይቀርም። በፍቅር ሳያብድ አይቀርም። ወዲያውኑ እንደዚህ እያየ ፎቶን ተመስጦ እያለ እንደዚሁ በሌላ በኩል ዴፍኔን ደግሞ ቀስ እያለች እየተራመደች ወደ እሱ ጋር ትጠጋለች። ሚስጥሩን በመጨረሻ ልነግር ነው እንደምንም ደፍራ ምን ብላ ግን መጀመር እንዳለባት በጣም ግራ ተጋብታለች። ወዲያውኑ ቆንጆ በመጨረሻም ቆየ እኮ ዛሬ እያለች ነግረዋለች። ወዲያውኑ አፍጥጦ እሱ በድንጋጤ ስልኩን ይዘጋና ማየት ይጀምራል። ውድ የዩቲዩብ ቻናል ቤተሰቦች ለዛሬ ቪዲዮ ይዤላችሁ የመጣሁት ይህን ትመስል ነበር። በቀጣይ ምን ይፈጠር? አዝራ በመጨረሻ እንደዚሁ ለአባቷ ይቅር ልትል ትችላለች ወይ? ዴፍኒም በመጨረሻ እንዴት ብላ ለሙራት ልታስረዳው ትችላለች? እንደታመመና እንደዚሁ ሕክምና ወደ ጀርመን መሄድ እንዳለበት እንዴት አድርጋ ልትነግረው ትችላለች? በሌላ በኩል እንደዚሁ የአሊና የዴፍኒ ነገርስ ምን ደረጃ ሊደርስ ይችላል? የሚሉትና ሌሎችም በርካታ ትዕይንቶችን ጨምሮ በቀጣይ ቪዲዮ ይዤላችሁ መጣ ይሆናል። ነገር ግን ለቻናል አዲስ ከሆናችሁ ቻናሉን subscribe፣ ቪዲዮ እንደመስኮ like አድርጋችሁ ቪዲዮን like አድርጋችሁ እንድትጨርሱ በትህትና እየጠየቅኳችሁ እኔ ከወዲሁ እሰናበታችኋለሁ። ሰላም፣ ፍቅር፣ ጤና ከእናንተ ላይ አይጥፋ እያልኩ ቻው።